ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች ነው የምናልፈው። ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ስለሆነ እናመሰግናለን። የውድድር እድል መፍጠርና ተተኪዎችን ማፍራት ዓላማው አድርጎ በኢትዮጵያ ስፖርት አካዳሚ ሲካሄድ የቆየው የአጭር መካከለኛና 3000 መሰናክል የሜዳ ተግባራትና እርምጃ ውድድር ትላንት ተጠናቀቀ። ባለፉት 5 ቀናት ሲካሄድ በቆየው ውድድር 21 ክለቦች፣ ማሰልጠኛ ማዕከላትና አካዳሚዎች ተሳትፈውበታል። ከ700 በላይ አትሌቶች የተካፈሉበትን መድረክ በሴቶች ኢትዮጵያ ንግድ ባንክ በበላይነት ሲያጠናቅቅ መቻል ደግሞ ሁለተኛ ሆኖ ጨርሷል። ሲዳማ ቡናና ሸገር ከተማ ደግሞ በተመሳሳይ ነጥብ ሶስተኛ ደረጃን ይዘው ጨርሰዋል። በወንዶች መቻል፣ ኢትዮጵያ ንግድ ባንክና ሸገር ከተማ ከአንደኛ እስከ ሶስተኛ ወጥተዋል። ኢትዮጵያ ንግድ ባንክ ደግሞ የውድድሩ አጠቃላይ አሸናፊ ሆኗል። መቻልና ሸገር ከተማ ደግሞ ሁለተኛና ሶስተኛ ሆኖ ነው የጨረሱት። ውድድሩ የተሳካ እንደነበርም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን ተናግሯል።
ጥሩ የነበረ ውድድር ነበረ። ጥሩ ፉክክር የታየበት ነበር። ግን ያው አትሌቶች የተወዳደሩበት ያው ትራኩ እንደምታየው የተጎዳ ነው። ለሚቀጥሉት ውድድሮች በጥሩ ትራክ ላይ፣ በጥሩ የዳኝነት፣ በጥሩ international ውድድር በሚመስል በተቻለ መጠን የኤሌክትሮኒክስ ሰዓቶችንም በተለያዩ ነገሮችን ሰርተን ኢትዮጵያ ሻምፒዮና ላይ ጥሩ ውድድር ለማድረግ ከወዲሁ ጥረት እናደርጋለን።
ፕሬዚዳንቱ ጨምሮም ብዙ ያልተሰራበትን የሜዳ ላይ ተግባራትና የአጭር ርቀት ለማሳደግ ስልጠናዎች ላይ ትኩረት እንደሚደረግ ነው የተገለጸው።
ሁለት ጊዜ የአሰልጣኞች የአንደኛ ደረጃ አሰልጣኞች እዚህ የሚያሰለጥኑ አሰልጣኞች አሉን። በኦንላይን ነው የሚሰጠው። እሱን እናደርጋለን። ከዛም የተሻለም እንደገናም ደግሞ ዝቅ ላሉትም የሁለተኛ ደረጃም የሶስተኛ ደረጃም ስልጠናዎችን እንዲያገኙ አሰልጣኞቻችን እናደርጋለን። የተሻለ ስልጠና በውጭ ሀገር የሚያገኙበትን ነገር ለማድረግ እንሞክራለን። ግን ዋናው የአንደኛ ደረጃ አሰልጣኞች ስልጠና ለ48 አሰልጣኞች እንዲሰጥ አድርገናል። Already አሁን ከጥር 2 ጀምሮ የመጀመሪያው ዙር 24 አሰልጣኞች ይገባሉ። በሚቀጥሉት ደግሞ ለአሰልጣኞች ብቻም ሳይሆን ዳኞች ለ24 ዳኞች እሱም ስልጠናው እንዲሰጥ እናደርጋለን። Already ፍቃዱን አግኝተናል። ፍቃዱ የሚሰጠው ከ World Athletics ነው።
በኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ሲያሸንፍ ባህር ዳር ከተማ ከድሬዳዋ ከተማ አቻ ተለያዩ። በ12ኛ ሳምንት የኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ኢትዮ ኤሌክትሪክን 2-1 ትላንት ሲረታ ቢኒያም ፍቅሬና አብዱ ሳሚው ለቅዱስ ጊዮርጊስ፣ አቤል ሀብታሙ ደግሞ ለኢትዮ ኤሌክትሪክ ግቦችን ያስቆጠሩ ተጫዋቾች ናቸው። ባህር ዳር ከተማ ከድሬዳዋ ከተማ ያደረጉት ጨዋታ ደግሞ 1 አቻ በሆነ ውጤት ተጠናቋል። አህመድ ረሺድ ለድሬዳዋ ከተማ፣ ሙጅብ ቃሲም ደግሞ ለባህር ዳር ከተማ ግቦችን ያስቆጠሩ ተጫዋቾች ናቸው። የኢትዮጵያ ፕሪምየር ሊግ ዛሬ ሁለት ጨዋታዎች ቀጥለው ሲደረጉበት 9 ሰዓት ላይ ወልዋሎ ዓዲግራት ዩኒቨርሲቲ ከአዳማ ከተማ፣ 12 ሰዓት ላይ ደግሞ ኢትዮጵያ ንግድ ባንክ ከመቀለ 70 እንደርታ ጨዋታቸውን ያደርጋሉ። በኢትዮጵያ ሴቶች ፕሪምየር ሊግ ሲዳማ ቡና ተጋጣሚውን አሸነፈ። በ13ኛ ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ ጨዋታ ዛሬ በተደረገ መርሃ ግብር ሲዳማ ቡና ቂርቆስ ክፍለ ከተማን 2-0 ረቷል። ዳግማዊት ሰለሞንና ቤዛዊት ንጉሴ የሲዳማ ቡናን ግቦች ያስቆጠሩ ተጫዋቾች ናቸው። ትላንት በተደረጉ የኢትዮጵያ ሴቶች ፕሪምየር ሊግ ጨዋታዎች ደግሞ ቦሌ ክፍለ ከተማ ኢትዮ ኤሌክትሪክን 2-1 ሲረታ መቻል ባህር ዳርን 2-0 አሸንፏል። ኢትዮጵያ ንግድ ባንክም አዳማ ከተማን 2-1 ማሸነፍ ችሏል። ወደ ውጭ መረጃዎቻችን ስናልፍ በእንግሊዝ ፕሪምየር ሊግ 20ኛ ሳምንት መርሃ ግብር ማንቸስተር ሲቲና ኒውካስል ዩናይትድ ተጋጣሚዎቻቸውን ሲያሸንፉ አርሰናልና ቼልሲ ደግሞ አቻ ተለያይተዋል። ከሜዳ ውጭ ተጉዞ ከብራይተን የተጫወተው አርሰናል 1 አቻ ተለያይተዋል። ኢታን ንዋኔሪ ለአርሰናል በጨዋታ፣ ጆዋ ፔድሮ ደግሞ በፍጹም ቅጣት ምት የብራይተንን የአቻነት ግብ ያስቆጠረ ተጫዋች ነው። ማንቸስተር ሲቲ በበኩሉ ዌስትሃም ዩናይትድን 4-1 በመርታት በሊጉ ሁለተኛ ተከታታይ ድሉን ሲያስመዘግብ ኤርሊንግ ብራውት ሆላንድ ሁለት ግቦችን አስቆጥሯል። ኩፋል በራሱ መረብና ፊል ፎድን ደግሞ ቀሪዎቹን ግቦች ለማንቸስተር ሲቲ ሲያስቆጥሩ ፉልክሩግ የዌስትሃም ዩናይትድን ብቸኛ ግብ አስቆጥሯል። ቶትናም በሜዳው በኒውካስል ዩናይትድ 2-1 ሲሸነፍ አንቶኒ ጎርደንና አሌክሳንደር ኢሳቅ ለኒውካስል ዩናይትድ ግቦችን አስቆጥረዋል። ዶሚኒክ ሶላንኬ ደግሞ የቶትናምን ብቸኛ ግብ ያስቆጠረ ተጫዋች ነው። ቼልሲ ከክሪስታል ፓላስ 1 አቻ ሲለያይ ብሬንትፎርድ ሳውዝሃምፕተንን 5-0፣ አስቶን ቪላ ደግሞ ሌስተር ሲቲን 2-1 ማሸነፍ ችሏል። የእንግሊዝ ፕሪምየር ሊግ 20ኛ ሳምንት መርሃ ግብሮች ዛሬም ቀጥለው ሲደረጉ ማንቸስተር ዩናይትድና ሊቨርፑልን የሚያገናኘው ጨዋታ ተጠባቂ ሆኗል። የሊጉ መሪ ሊቨርፑል ከተከታዩ አርሰናል ጋር ያለውን የነጥብ ልዩነት ለማስፋት የሚያደርገው ጨዋታ ነው። ካለፉት ስድስት የሊግ መርሃ ግብሮች በአንዱ ብቻ ያሸነፈው ማንቸስተር ዩናይትድ ደግሞ ወደ ድል ለመመለስ ይፋለማል። በምሽቱ ጨዋታ ሊቨርፑል ኢብራሂማ ኮናቴን ከጉዳት፣ ዶሚኒክ ሶቦዝላይን ደግሞ ከቅጣት መልስ ያገኛል። ማንቸስተር ዩናይትድም ብሩኖ ፈርናንዴዝንና ማኑኤል ኡጋርቲን ከቅጣት ተመልሰውለታል። ማርከስ ራሽፎርድ ግን በህመም ምክንያት ከስብስቡ ውጭ ነው ተብሏል። በሁለቱ ክለቦች ያለፉት 13 ግንኙነቶች ማንቸስተር ዩናይትድ ማሸነፍ የቻለው አንዱን ጨዋታ ብቻ ነው። የምሽቱ ተጠባቂ ጨዋታ ምሽት 1 ሰዓት ከ30 ሲል በአንፊልድ ሮድ ይጀምራል። ከዚህ ጨዋታ አስቀድሞ ቀን 9 ሰዓት ከ30 ፉልሃም ከኢፕስዊች ታውን ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ናፖሊ መሪነቱን ተረከበ። በ19ኛ ሳምንት የጣሊያን ሴሪያ መርሃ ግብር ናፖሊ ትላንት ከሜዳው ውጭ የፍሎረንሱን ቡድን ፊዮረንቲናን 3-0 በመርታት ነው መሪነቱን መረከብ የቻለው። ዴቪድ ኔሬስ፣ ሮሜሉ ሉካኩና ስኮት ማክቶምናይ ለኔፕልሱ ክለብ ሶስቱን ግቦች ያስቆጠሩ ተጫዋቾች ናቸው። ናፖሊ ማሸነፉን ተከትሎም አታላንታን በ3 ነጥቦች በመብለጥ በ44 ነጥቦች የጣሊያን ሴሪያን መረከብ ችሏል። ዛሬ በጣሊያን ሴሪያ አራት ጨዋታዎች ቀጥለው ሲደረጉ በሮም ደርቢ ሮማ ከላትሲዮ ምሽት 4 ሰዓት ከ45 የሚያደርጉት ጨዋታ ይጠበቃል። ተመልካቾች፣ ከኢትዮጵያ ቴሌቪዥን የሰዓቱ የስፖርት ዜና በዚህ ተጠናቀቀ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። ኤልሻዳይ፣ የስፖርት ዜናዎችን ጨርሻለሁ። አመሰግናለሁ።
አመሰግናለሁ ደግነት ለመረጃዎችህ። መልካም ቀን።
መልካም ጊዜ።
የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የኢትዮጵያ ቴሌቪዥን ነው። የቀን 7 ሰዓት ዜናዎቻችን ይህንን ይመስላሉ። ስለተከታተላችሁን እናመሰግናለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነበርኩ። በያላችሁበት በሰላም ዋሉ።